ማን አለ እንደኔ አብሮኝ የሚንገላታ ማን አለ? ከአብዱልአዚዝ ውጭ ማንም የለኝ አብሮኝ ህመሜን ህመም አድርጎ ቁስሌን ቁስል አድርጎ ቢርበንም ቢጠማንም በሰው ቤት ቢከፋንም ባለቤቴ አብሮኝ መጥቶ አልመጣም፣ ልጄ ነው የሚከተለኝ አይደለም። ስለዚህ እንደዚህ ከኔ ተለይቶ ከማይኖር ሰው ጋር ነጥሎ መላክ ወንጀል ነው ወላሂ። ለላኪውም በሽታ ነው። እሱ እንኳ እዛ ቤተሰብ ከኔ የበለጠ ፍቅር የሰጡታል ቤተሰብ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ዛሬ ደግሞ ትንሽ ከፍቶኛል። እኔ አላቅም፣ አንዳንድ ነገሮች ፈልገን እኮ አርገናቸው ራሱ ሳይሳኩልን ሲቀሩም ይከፋናል፣ ሲሳኩልንም ይከፋናል። የሆነ የሚጎል ብቻ እኔ እንጃ እንዲህ ብዬ እኔ ስሜቴን ራሱ መግለጽ አልችልም። እና በቃ ለሰሚው ግራ፣ እኔ እንዴት አድርጌ ስሜቴን እንደምገልጽ ራሱ አላውቅም። ማለት ልጄን ለመላክ በፊት ላይ ሳይሳካልኝ ሲቀር በጣም ከፍቶኝ ነበረ። አሁን ደግሞ ተሳክቶልኝ ሁሉን ነገር ጨርሼ የአየር ትኬት ሁሉ ቆርጫለሁ። ግን የአየር ትኬት ከቆረጥኩ ሰዓት ጀምሮ አንድ ቀን ሲያድር፣ አንድ ቀን ሲጎድል፣ አንድ ቀን ሲጎድል የኔም ሰውነት አብሮ አለቀ። ከልጄ ጋር ሊለያይ ይህን ያህል ቀን ቀረኝ እያልኩ ብቻ ስሜቱን ልነግራችሁ አልችልም። ከባድ ነው። እኔና ልጄ አንድ ቀን እንኳ ተለያይተን አድረን የማናውቅ ሰዎች ነን። መለየት ለእኔ በጣም ከባድ ነው። ለሁሉም ሰው ከባድ ነው። ግን እንዴት እንደሆነ ባላቅም ብቻ 13 ቀን ቀርቶናል ልንለያይ። ዳግም ልንገናኝም ላንገናኝም እንችላለን። መቼ ተሳክቶልኝ እንደሚሄድ እራሱ አላውቅም። ብቻ ሳስበው ብቻ ነው የሚከፋኝ። ይሆንልኛል ብዬ ነበረ፣ ግን አልሆነልኝም። የማይቻል ነገር የለም፣ እችለዋለሁኝ። ግን ስሜቱ በጣም ከባድ ነው ከምነግራችሁ በላይ። ተኝቶብኝ ስለነበረ አውርጄው መጣሁ እና እንኳን አይደለም እንጂ ቀኖቹ እየወረዱ እየቀነሱ ሲመጡ፣ ሰዓቶቹ እየቀነሱ ሲመጡ የኔም ሰውነት እየቀነሰ መጣ። ብቻ ከባድ ነው። ሰው ፈልጎ ፈቅዶ ግን አንድ ነገር ልንገራችሁ፣ ገንዘብ ፍቅር አይሆንም የሚባል ነገር አለ አይደለ? ገንዘብ በትክክል ፍቅር አይሆንም፣ ግን ፍቅርን ታቆዩበታላችሁ። ፍቅራችሁን ቅርብ ታደርጉበታላችሁ። እኔ ከልጄ ሁሉም ሰው ከልጁ ወዶ አይደለም የሚነጠለው፣ ያለ ውድ በግድ ያለ አይደለም። ኑሯችሁን ለማሸነፍ ስትሉ አንዳንዴ እኮ ልጅ ይዛችሁም ስትኖሩ ደግሞ እራሳችሁን ከመጣል ባለፈ ሰውም እኮ ያገላችኋል።
ይወዳችሁ አለ፣ ተቃራኒ ደግሞ የሚርቃችሁ አለ። ብቻ ከባድ ነው። እሱ ለእኔ አያስጨንቀኝም። እያስጨነቀኝ ያለ የልጄ መለየት ነው። ልጄ አንድ ቀን ተለይቼው አላውቅም። አሁን እንዴት ነው የምችለው እላለሁ። አላህዬ ችሎታውን ስጠኝ እያልኩ ሲረብሸኝ ሲያናድደኝ መቼ ነው ያ ቀን የሚደርስ እላለሁ። መልሼ ደግሞ ወዲያውኑ ተናግሬ ሳልጨርስ እጸጸታለሁ። ልጄ ዳግም እኮ ላላገኝህ እችላለሁኝ እላለሁ። ዳግም እኮ ላላይህ እችላለሁኝ ልጄ እላለሁ። ብቻ ልነግራችሁ አልችልም። በእኔ የደረሰ አይድረስባችሁ። ሰው ፈልጎ ፈልጎ ፈቅዶ እኔው ራሴ ፈልጌ እኮ ነው። እኔው ራሴ በቃ መላክ አለብኝ፣ ነፃነቴ ማወጅ አለብኝ፣ ከሰው በታይ ሆንኩኝ በቃኝ ብዬ ነው። ሰው ፈልጌ ራሴ ሄጄ ከአንድ ያልሳካልኝ ሲል ሁለተኛ የጀመርኩ ግን አህ ነው እንደው ዝም ብሎ ምን እንደማደርግ ቅጡ ጠፍቶኛል። የት አባቴ ይዤው ልደበቅ? የት ልደብቀው ቀኑ ሲደርስ? ልክ ሰው ያስገድደኝ ያክል ነው የመሰለኝ። ኑሮዬ ነው ያስገድደኝ፣ ሰው አይደለም ያስገድደኝ፣ ኑሮ ያስገድደኝ። ወላሂ አትውለዱ። በሰው ሀገር ያላችሁ ሰዎች አትውለዱ። ወልዶ ከመላክ ለምን ሳይወለድ አይቀርም? ለምን አልወለድኩ ባልወልድ ይሻለኛል። ወልጄ ልጄን እየሳምኩ ካላሳደግኩት ልጄ እንደዚህ የተንሰፈሰፍኩለት የምልከው ከሆነ ባልወልድ ምን ችግር አለው? በቃ ቀኑ ሲደርስ እወልዳለሁ ማለት ይሄ ህልሜ ሲሳካልኝ፣ ካረጃውም ደግሞ መውለድ ከተላለፈኝ ደግሞ ምንም ማድረግ አይቻልም። ይተላለፈኝ በናፍቆት ከመቃጠል እየየ ከማብዛት እኔ አሁን ጨነቀኝ። በቃ የት አባቴ ልደበቅ? በቃ እኔ እኮ ልጄን ይዤ የምደበቅበት ቦታ ነው ያጣው። የት ልሂድ? ማለት ከኔ እንዳይነጠል። አረቦቹ ልጅ ይዘው ስራ እናሰራም አሉ። እኔም ሁሌም በ1100 ብር ስንቴ ከተወለደ ጀምሮ ይዣለሁ መስራት። እንኳን ራሴን ልለውጥ ለዕለት ወጪ ራሴን ማሸነፍ አቃተኝ። አላህ የሆነኝ ብቻ። ብዙዎቻችሁ ዘንድሮ ልጅ በመላክ ያላለቀሰ የለም፣ አልቅሳችኋል ብዙዎቻችሁ። ህይወት እንደዚህ ናት። ገንዘብ እናትና ልጅንም ያለያያል። ገንዘብ እኮ ፍቅር አይሆንም የምትሉ ሰዎች ግን ከእውነታችሁ ነው። ግን ገንዘብ ድብና አድርጎ ፍቅር ይሆናል። ፍቅር ባይሆንም ፍቅርን ያቆያል። በቃ አለቀ። ወይኔ በቆሎም እኮ እያረረ ይስቃል አይደለ? እንደዛ ሆንኩኝ። ወላሂ ጨንቆኛል። ዝም ብዬ ነው የማገጠው የምገለፍጠው። ወረቢ እንደኔ የጨነቀው ሰው የለም። የምጤ ቀን እራሱ እንደዚህ አላስጨነቀኝም። ለምን አላውቀውማ። እኔ እኮ እንዴት እንዳሰብኩት እራሱ አላውቅም። እስከ ዛሬ ሁሉም ሰው ሲለኝ ልጄን አልክም ብዬ አሸንፌ ነበረ። አሁን ላይ ለምን እንደተሸነፍኩኝ አላውቅም። እኔ ከአብዱልአዚዝ ተለይቼ ማድሪ እንዴት አይነት ህይወት እንደምኖር አላውቅም። የዘመቻ ህይወት በሉት።
ጦርነት በሉት። ከናፍቆት ጋር ጦርነት ነው የምገጥመው። ከትዝታ ጋር አለ እኮ ትዝታም አለ። ሲከፋኝ ለማን እነግረዋለሁ? ከጎን የማገኘው ለቅርብ ያለኝ እሱ ነው። ብቋጭ ቁጭቴ ማን ላይ እወረዳለሁ? እሱ ላይ ነው አለኝ የምለው ንብረቴ እሱ ነው። በቃ ጠዋትም ማታም በሄድኩበት አብሮኝ የሚሄደው እሱ ነው። ማን አለ? ማን አለ እንደ አብሮኝ የሚንገላታ ማን አለ? ከአብዱልአዚዝ ውጭ ማንም የለኝ አብሮኝ ህመሜን ህመም አድርጎ ቁስሌን ቁስል አድርጎ ቢርበንም ቢጠማንም በሰው ቤት ቢከፋንም ባለቤቴ አብሮኝ መጥቶ አልመጣም፣ ልጄ ነው የሚከተለኝ አይደለም። ስለዚህ እንደዚህ ከኔ ተለይቶ ከማይኖር ሰው ጋር ነጥሎ መላክ ወንጀል ነው ወላሂ። ለላኪውም በሽታ ነው። እሱ እንኳ እዛ ቤተሰብ ከኔ የበለጠ ፍቅር ይሰጡታል ብዬ ተስፋ አድርጋለሁ። ከኔ የበለጠ ፍቅር ይሰጡታል። እኔ እዚህ ጋር ስራዬን ስራዬን ሳይ በእርግጥ ብዙ ነገር አጓድዬበት ሊሆን ይችላል። ቤተሰብ ግን በስርዓት ይዙታል። ልጄም ብዙ ነገር እንዳጎደልኩበት ይሰማኛል። ነፃነቱን በመጀመሪያ ነፃነቱን ብቻ ከባድ ነው። አላህ ያጽናሽ በሉኝ። ለእኔ ሳስበው ዙሪያው ገደል ሆኖ ነው የታየኝ። አላቅም። እንዴት እንደሆነ እራሱ አላውቅም። ከብዶኛል።
ሰው ሙቶባቸው እንኳን ይችሉት የለ እንዴ? ምን ችግር አለው? ቤተሰብ ጋር ነው የሚሄደው። እዚህ እኔ ስራ ጋር ስላልተመቸኝ ነው። እኔም እኮ እያሰቃየሁት ነው። ነፃነትን አጉድዬበታለሁ። ብዙ ነገር እንክብካቤ ሁሉ አጉድዬበታለሁ። ምናምን ስራ ስራዬን እያየሁ እላለሁ። አንድ ነፍሴ ደግሞ ምንም እንኳ ባጎልበት ልጄን ብጠይቀው ከምንም በላይ እኔ እንደሚመርጥ እርግጠኛ ነኝ እላለሁ። አለ አይደለም አዲስ እብድ ሲጀምረው እንዴት ነው የሚያደርገው? ብቻውን ማውራት መለፍለፍ ምናምን ነው አይደለም? እንደዛ ነው የሚያደርገኝ። ብቻ ለእኔ ከባድ ጊዜ ቢባል ይሄ ነው። ከምጥ ቀንም የበለጠ ለእኔ ይሄ ነው። ደርሶ ደግሞ እስኪ የምናየው ይሆናል። ብቻ ሳስበው ይከብደኛል። ዛሬ የመጣሁበትን ቪዲዮ ጨርሻለሁ። በሌላ ቪዲዮ እስክንገናኝ ሰላም። ምን እንደማወራ እራሱ አላውቀውም። ሰላም ያገናኛል።